12 ሰዎችን በአንድ ጊዜ መያዝ የምትችል፣ በተፈጥሮ ቀዳዳውን ራሷ መግቢያ ያላት፣ ራሷን በራሷ ሰዎችን መያዝ የምትችል፣ ከቤተ ክርስቲያን ጋር እኩል የተተከለች ድንቅ ተአምረኛ ዛፍ።
ቶሎ ድረስ አሉኝ። ህዝብ ተሰበሰበ። መተን ስናየው በጣም የሚገርም ሁኔታ ነው ያየነው። ከዛ ዘንግ አስገብተን ስናወጣ ዘንጉ ላይ ዘይቱ ይንጠባጠባል።
አሁን ደግሞ የወይራዋን ታሪክ እናያለን። በዚህ ቅጥር ግቢ ውስጥ የበቀለችው የወይራዋ ታሪክ ምን ነበረ? ምስር ምድር ቅዱስ ጊዮርጊስ በሰሜን ሸዋ ሰላሌ ሀገረ ስብከት እዚህ እንገኛለን። አሁን ወደ ዋሻውና ወደ ጸበሉ ነው ይሄ የምታዩት። በዚህ ታሪካዊ ጥንታዊ ቤተክርስቲያን ላይ እንግዲህ ጣሊያን በብዙ አብያተ ክርስቲያናት ላይ በደል ቢፈጽምም በዚህ ላይ ደግሞ ከበድ ያለ በቅዱስ ጊዮርጊስ ቤተክርስቲያን ላይ ብዙ ነገሮችን አድርጓል። ግን የወረወረው ቦምብ እነሆ ከሽፎ ዛሬ ለምልክት የሚታይበት ነው።
ይህ ወንዝ እንደምታዩት ገብረ ወታቦ ይባላል። ከዚህ በፊት ሌላ አምልኮ የሚፈጸምበት፣ አምልኮ ባዕድ የሚፈጸምበት፣ ህሙማኖች አጋንንቱ እየጠራ ባህር ውስጥ እስከ መጨመር ድረስ እየደረሰ ብዙ ይህንን አምልኮ የሚፈጽሙ ሰዎች ደግሞ በጎች፣ ከብቶች ምን እያረዱ እንስሳቶችን የሚጨርሱበት ሁኔታ ነበር። በአሁን ሰዓት ግን የጻድቁ የአቡነ ሀብተ ማርያም ጸበል ከበላው ፈልቆ በአሁኑ ሰዓት ብዙ ህሙማኖችን እየፈወሰ ነው።
በአሌልቱ ከተማ ወደ ቀኝ ታጥፈን የምናገኘው ምስር ምድር ቅዱስ ጊዮርጊስ ዋሻ ነው። አምሳለ ሲኦል ተብሎ ምሳሌነቱን የምናይበት ወደ ጨለማው ውስጥ እንገባለን። ይህንን እያበራን ነው የምንገባው። አብራችሁኝ ተከተሉ። እንግዲህ ወደ ውስጥ እንገባለን።
የአድዋን ጦር ህዝበ ክርስቲያኑንም በመያዝ ባላቸው አቅም በጸሎትም በምህላም ከሀገራችን ላይ ከመለሱ በኋላ ሲመለሱ ስዕለት ስለነበራቸው በዚህ ቦታ ላይ በአካል በመገኘት ሶስት ድንጋዮችን መሰረት አስቀምጠው ይህ የምታዩት ህንጻ ቤተክርስቲያን።
ዳግማዊ ምኒልክ በኢትዮጵያ ውስጥ አሻራቸውን ያላሳረፉበት ቦታ የለም። ዘር አለዩ። ሐሰተኞች ለፖለቲካቸው እንዲመቻቸው ስማቸውን በማጥፋት ብዙ ምንም አያደርጓቸውም እኮ። እግዚአብሔር የአገልግሎታቸውን ዋጋ ቢሰጣቸው በሰማይ ነው። ሁሉንም ደስ አሰኝተው ከሁሉም ጋር ተስማምተው የኖሩ አባት ናቸው። ንጉሥ ብቻ አይደሉም፣ እናትም አባትም ነበሩ ለኢትዮጵያ። ታዲያ አሁን ይህን ያህል ጥላቻ በፖለቲካ እንዲመቻቸው አድርገው ብዙ ያልሆነ ነገር ያልሆነ ታሪክ ተብትቦባቸዋል። ግን እግዚአብሔር አለ ደግሞ ፈራጅ ፈራጅ አለ። ምንም አይቀናም። ይሄንን በሐሰት የሰውን ስም ማጥፋት ከንቱ ነው እና ለራስ መጥፊያ ነው የሚሆነው። ይህንን ቤተ ክርስቲያን ያሰሩ እሳቸው ናቸው ተብሏል። በጣም በጣም ቱሪስቶች ሊጎበኙት የሚገባ ቅድም ተጠቅሰዋል።
ወደ ቪዲዮ ከመግባታችን በፊት እነሆ ማሳሰቢያ ያለኝ። ቋንቋዬ ነሽ ሚዲያ ብዙ ነገር የማቀርብበት ሚዲያ ሆኗል። አሁን መዝሙሮችን ግን የብቻው የማቀርብበት ቻናል ከፍቻለሁኝ። ቋንቋዬ ነሽ ዝማሬ ብቻ የሚል ይሆናል። ሁላችሁም ይህንን ቋንቋዬ ነሽ ዝማሬ ብቻ የሚለውን subscribe አድርጉ፣ ለሌሎችም share አድርጉላቸው። መዝሙሮችን በሙሉ የምታገኙት በዚህ ይሆናል። ለእይታና ለመከታተል ያመች ዘንድ ለሁለት ከፍየዋለሁኝ። ቋንቋዬ ነሽ ሚዲያና ቋንቋዬ ነሽ ዝማሬ ብቻ። መዝሙሮችን የምታገኙበት ቋንቋዬ ነሽ ዝማሬ ብቻ ነው። አሁኑኑ subscribe አድርጉ፣ ቤተሰብ ሁኑ። ዝማሬዎችን፣ መዝሙሮችን የሁሉንም የኔንም የሌሎችንም መስማት የምትችሉበት አዲሱ የዝማሬ ቻናል ነው። Subscribe፣ ቤተሰብ ሁኑ፣ ለሌሎችም share አድርጉ።
በአምላካዊ ቸርነትህ፣ በአባታዊ ፍቅርህ፣ በእናትህ ቃል ኪዳን፣ በጸሎቱ ኃይል፣ በቅዱስ መስቀል አዳኝነት፣ በቅዱሳን መላእክቶች ሁሉ ፈጣን ተራዳይነት፣ በቅዱሳን አባቶች እናቶች ቡራኬና ጸሎት፣ በቸርነት ብዛት ሌሊቱን ባርከ ቀድሰ በሰላም አሳድረ ለዚህ ሰዓት በሰላም ስላደረስከ እናመሰግንሃለን።
ተረፈ ሰዓቱን ቀኑን ባርከ ቀድሰ በሰላም እንድታውለን፣ ጉዟችን የተቃና እንድታደርግልን፣ ከገዳሙ በሰላም እንድታደርሰን፣ በቸርነት እንድጠብቀን፣ የልቦናችንን በጎ መሻት እንድፈጽምልን እንለምንሃለን። አገራችን ኢትዮጵያን ጽኑ ሰላም አድርግልን፣ ክፉን በበጎ ለውጥልን፣ መራራ ሕይወታችን አጣፍጥልን፣ ቆቅልሻችንን ቋጠሯችንን ፍታልን። እንደ ቸርነት አስበን ቅዱስ ስምህን እንዲህ እያልን እየጠራን እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ።
አንተ ብቻ ሕይወት ዓላማ ሁንልን፣ በሚሰባበር ላይ መደገፍ ይቅርብን። አንተ ብቻ ሕይወት ዓላማ ሁንልን። ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ከአዲስ አበባ ተነስተን አሁን ምስር ምድር ቅዱስ ጊዮርጊስ በሰሜን ሸዋ ሰላሌ ሀገረ ስብከት እዚህ እንገኛለን። አሁን ወደ ዋሻውና ወደ ጸበሉ ነው ይሄ የምታዩት። እሱን እንግዲህ ወደ ውስጥ ገብተን እናየዋለን።
የዚህ ዓለም ምኞት ያልፋል እንደ ጥላ፣ በሚሰባበር ላይ መደገፍ ይቅርብን። አንተ ብቻ ሕይወት ዓላማ ሁንልን፣ በሚሰባበር ላይ መደገፍ ይቅርብን።
እሺ እንግዲህ ውድ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቋንቋዬ ነሽ ሚዲያ ተከታታዮች፣ አሁን ቦታው ላይ ደርሰን ላይ ያሳየኋችሁ ቦታ ወደ ውስጥ ገብቻለሁኝ። እንግዲህ ከኔ በይበልጥ ደግሞ እኔ ለቦታው ዛሬ የመጀመሪያዬ ነው እየረገጥኩት ያለሁት። በቪዲዮ ነበር ያየሁት። ለማየት ቦታው ላይ ለመድረስ ጸበሉን ለመጠመቅ ቦታው ላይ እንደገና ደግሞ የሚፈልቅ ቅባ ቅዱስ አለ፣ ወደዛ እንሄዳለን። ይህን ሁሉ ደግሞ ይህን ቦታ እንዳይ ምክንያት የሆነኝ ወንድማችን የጼዋ ለጽድቅ ዋና አስተባባሪ፣ ጼዋ ለጽድቅ የጉዞ ማህበር በጣም ትጉህ ታታሪ ወንድማችን ካሳዬ ይሆናል። ካሳዬ እንግዲህ እስኪ ይህንን ቦታ እየነገርከኝ እያስተዋወክ አብረን ወደ ዋሻውና ወደ ጸበሉ ወደ ቅባ ቅዱሱ ዋሻ እንሄዳለን።
እሺ ሉሌ፣ ያው እኔም እግዚአብሔር ይስጥልኝ በጣም አመሰግናለሁ። ያው ከዚህ በፊት በተለያዩ ሚዲያዎች ላይ በተለያዩ ማህበረ ድረገጾች ላይ ተናግሬያለሁ ስለ ቦታው ክብርነት፣ ትልቅ ቦታ ነውና ያው ሰው ያስባል እግዚአብሔር ይፈጽማል ነው። ሁሌም የምንናገረው ነገር አለ። መድኃኔዓለም ይለመናል እንጂ አይለምንም። ኦርቶዶክስ ቤተክርስቲያንም ሳትለምን ምን ያህል ልማት መስራት እንደምትችል እዚህ ቦታ ላይ በአጭር ጊዜ ውስጥ እያየን ነው። እግዚአብሔር አምላክ እየረዳን ማለት ነው። ያው ቦታው 1670 ዓመቱ አካባቢ ነው አባቶች አዎ ያስቆጠረው ቦታው 1670 ዓመተ ምህረት ነው።
ያስቆጠረው።
ጽላቱ በ844 ነው የተቀረጸው በአበድላ ዘመነ መንግስት። አባቶቻችን ያው ስላሉ ሙሉን እንትኑ ታሪኩን እነሱ ያወራሉ። አሁን የምንሄደው ግን ወደ ዋሻው ነው የምንሄደው። ቅባ ቅዱሱ ከመሬት እንዴት እንደሚወጣ እናያለን። ቅባው ከመሬት ሲፈልቅ በአይናችን ለማየት ነውና የመጣ ነው ዛሬ እዚህ ቦታ እጅግ ድንቅ ቦታ ነው። የሚገርም ነገር ሉሌ፣ በአባቶችም ራእይ ስለታየ ይህ ቦታ ከካህን በስተቀር ከዛሬ ጀምሮ ቅባ ቅዱሱ ሲፈልቅ ማንም ሰው ገብቶ ማየት አይችልም።
ትልቅ ተአምር ነው። ኩላሊት dialysis የሚያደርጉ ሰዎች የተፈወሱበት፣ ለምጻሞች የነጹበት፣ ድውያን የተረተሩ፣ ሽባዎች የተረተሩበት ትልቅ ቦታ ነውና ይህንን ቦታ ለዓለም እንዲታይ፣ ለዓለም እንዲተዋወቅ በእውነት አንተ ልዑሌ ወንድሜ እንደዚህ እንደዚህ አይነት ነገር አለ ስል ምንም ችግር የለም፣ እግዚአብሔር በደሙ የዋጀውን ቦታማ ዓለም ያውቋል ብለህ አንተ ከኔ ጋር ስለመጣ እመብርሃን እቅፍ ድግፍ ታደርግ፣ እድሜና ጤና ትስጥ። ህዝበ ክርስቲያኑም ያው እዚህ ቦታ መጥቶ ትልቅ ቦታ ነውና እንዲድንበት ኑ ነውና የምንለው። ያው ሁሌም እንናገራለን ልዑሌ፣ ጉዞ ላይ ሰው ገንዘብ የለኝም ብሎ እንዲቀር አንፈልግም። እኛ ገንዘብ የሌለው ሰው በሙሉ መጥቶ መዳን አለበት እዚህ ቦታ ላይ። በድጋሚ መድኃኔዓለም ይለመናል እንጂ አይለምንም። ቦታውን ዓለም ይከብርበት ነው። ትልቅ ቦታው ትልቅ ክብር ያለው ነው። በአባቶች ቃል ኪዳን ያለው እየተነገረለት ያለውን ቦታ ነው። እኔ እንዲህ ነው እንዲህ ነው ብዬ ቦታውን ለመናገር ቃላትም የለኝም ሉሌ።
በጣም ደስ ይላል። እንግዲህ አንዳንድ ጊዜ ቅርብ የሆነ ነገር ከተሰወረና ካልታየ ብዙ ሰዎች ሊድኑበት እየቻሉ ሊያዩት እየቻሉ ግን ስላልተሰማና ስላልታየ እስካሁን ድረስ ቆይቷል። ይህም የእግዚአብሔር ፈቃድ ነው። ዛሬ የእግዚአብሔር ፈቃድ ሲሆን እኔም አየሁት። እንደውም ቅዱስ ጊዮርጊስ በጣም ለእኔ በጣም የተለየ ነው። በእለቱ ነው የተወለድኩበትም ቀን ነውና ይህም ቦታ በመርገጤ በጣም ደስ ብሎኛል። እንግዲህ ይህን የሚያዩት ደግሞ በመላው ዓለም ያሉ ከዚህም በፊት በሌላ ቪዲዮ አይተው ለእኔ ደውለውልኝ እስከማየው ቸኩዬ ነበረ። አሁን ደግሞ ወደ ቅባ ቅዱስ የሚፈልቅበት እንግባና መላከ ገነትም የቦታው አስተዳዳሪ
አዎ እሳቸውም ስላሉ አዎ ሉሌ ላቋርጥና በዚህ አጋጣሚ ገዳሙ ያው ምንም ልማት የለውም ወፍጮ ቤት መስራት እንፈልጋለን ብዬ በጉዞ ላይ በተናገርኩ ጊዜ አንድ እሴተ ማርያም የሚባሉ ሴትዮ ትልቁን ወፍጮ ገዝተውልናል፣ የእህሉን ወፍጮ።
የለውም ያስታውቃል።
አንድ እህታችን ደግሞ ከአሜሪካ ኢየሩሳሌም ትባላለች። ምንድን ነው የሚቸግርህ ነገር ቪዲዮ ላይ አይቼ ነው አለችኝ። እኛ ወፍጮ ልማት ነው የምንፈልገው አልኳት። እሷም የሽሮና የበርበሬ ወፍጮ ገዝታልኝ የዛሬ ሳምንት አካባቢ ጭኜ ይዤ መጥቻለሁና እሷንም ሁለቱንም እናታችንንም ኢየሩስንም እግዚአብሔር አምላክ ባሉበት ይጠብቅልን፣ እድሜና ጤና ይስጥልን ለማለት ፈልጋለሁ። በዚህ አጋጣሚ ና እንግባ ወደ ውስጥ።
እሺ።
ታውቁታላችሁ ዘማሪ ልዑልሰገድ እሱ ጋር አንዳንድ ስራዎች እየሰራን ስለነበር ነው። ዓለም ህብረተሰብ የኦርቶዶክስ ልጆች በሙሉ ይህንን ታምር እንድታዩ በቋንቋዬ ነሽ ሚዲያ በልዑል ሰገድ በኩል እግዚአብሔር አምላክ ፈቅዷልና እግዚአብሔር አምላክ ክብርና ምስጋና ይግባው። አባታችን አፈላለቁን እንዴት እንደሆነ እንዴት እንደተገኘ እሳቸው ደግሞ ዝርዝር አድርገው ይናገራሉ። እሺ።
አሁን ቅባ ቅዱስ መሬት ላይ እግዚአብሔር የሚሳነው ነገር የለም እና እኔ እስከማየው እስከምረግጠው ይሄን ቦታ ቸኩዬ ነበረ። ደግሞም ከዚህ መላከ ገነት ልከውልኝ ቅባ ቅዱስንም ጸበሉንም ወይራውንም ሁሉንም አድርጌ ያየሁትን የቀመስኩት ነገር ስላለ የተወለድኩትም ደግሞ በጊዮርጊስ ነው። መጋቢት 23 ነው የተወለድኩትና ጊዮርጊስ ሲባል በቃ ውስጤ ነው በጣም የተደሰተው። እግዚአብሔር አምላካችን ከሰማዕቱ ረድኤት በረከት ያሳትፈን። ዛሬ እንግዲህ ደግሞ እስኪ መላከ ገነት የቦታውን ደግሞ ሙሉውን ነገር ይነግሩናል።
የተከበራችሁ ምእመናን ሕዝበ ክርስቲያን እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። እንግዲህ አጠር አድርጌ ነው የምነግራችሁ። ይህ ቦታ የተቀደሰ ቦታ ነው። እግዚአብሔር የመረጠው ቦታ ነው። ለፍጡራኑ ድህነት ይሆን ዘንድ ይህን ቦታ ባርኮ ቀድሶ ሰጥቶናል ማለት ነው። ከዚህ ዋሻ በስተጀርባ ሌላ ዋሻ አለ። ሰማዕቱ ቅዱስ ጊዮርጊስ እዛ ዋሻ ውስጥ ለብዙ ዓመት ቆይቷል። ሲገለገልበት ሲቀደስ ቆይቷል እና ቅዱስ ጊዮርጊስ አሁን ከነበረበት ዋሻ ተነስቶ አሁን ያለበት ቤተክርስቲያንም ጽላቱ ቢገባም ኖሮ የቅዱስ ጊዮርጊስ መንፈሱ ከዚህ ቦታ አራቅም ማለት ነው። ስለዚህ ያለመራቁ ደግሞ ድንቅ ሆኖ የሚያሳየን ይህ ቅባ ቅዱስ በዚህ ቦታ ላይ መፍለቁ ነው። አሁን እንደምታዩት ይህ ዋሻ ነው። ጣራውንም እንደምታዩት ይህ ዋሻ እየተፈለፈለ ነው የመጣው። ለሌላ እቅድ ነበረ የታሰበው ይህ ዋሻ ሲፈለፈል ማለት ነው። ያንኛው አንድ ጽላት አስገብተን ቤተ መቅደስ እንዲሆን፣ ይህ ደግሞ ቤተልሔም ይሆናል ተብሎ ታስቦ ሲፈለፈል መሀል ላይ እንደምታዩት መሀል ምድር ላይ ነው ያለው ከዋሻው። ስለዚህ መሀል ላይ የተፈለፈለ እያለ በእንደዚህ አይነት ሁኔታ ተገኘ። ይህ አሁን ነው የተሰራው አቧራ ምናምን እንዳይገባ። ነገር ግን ይሄ ከስር ጠርዟን ታያላችሁ አፏን፣ እሷ ተከድና ጌሾ መልክ ወይንም ደማቅ አረንጓዴ የሚመስል ሙሉውን ነው አሁን ይወርዳል ይወጣል። በእርግጥ ስናየው ሙሉን ነው የተገኘው። እኔ በወቅቱም አልነበርኩም። ልክ እዚህ የሚሰሩ ሰዎች ሌሎችም አባቶች ነበሩ። ቶሎ ድረስ አሉኝ። ህዝብ ተሰበሰበ። መተን ስናየው በጣም የሚገርም ሁኔታ ነው ያየነው። ከዛ በዘንግ ተለክቶ ሲታይ ዘንግ አስገብተን ስናወጣ ዘንጉ ላይ ዘይቱ ይንጠባጠባል። አዎ ዘይቱ ይንጠባጠባል። አንድ አባትም በወቅቱ ነበሩ፣ እሳቸው ያዩትን ይናገራሉ። ስለዚህ ዘይቱ ይንጠባጠባል፣ ውሎ አድሮም ዘይት በላዩ ላይ ተንሳፎ አየን። ስለዚህ ከኛም የተሻሉ አባቶች ጠርተን ይሄ ነገር ምን ይሁን፣ ምን መሆን አለበት፣ እንዴት ነው ብለን ብናማክር ይሄ በእርግጥ ቅባ ቅዱስ ነው። የሰማዕቱ የቅዱስ ጊዮርጊስ ቅባ ቅዱስ ነው። እንደ ጸበልም አውጥታችሁ መስጠት አይገባም። ስለዚህ በብልቃጥ አድርጋችሁ ልክ እንደ ቅባ ቅዱስ መሰጠት አለበት በሚል በአባቶች ምክረ ሀሳብ ተቀብለን ይሄንን በብልቃጥ እያደረግን እንሰጣለን። እዚህም ደግሞ አባቶች ተቀምጠው ቅድም እንዳያችሁት በጆሯቸውም በዓይናቸውም በሚያማቸው አካባቢ ሁሉ ይደረግላቸዋል። ብዙ ድህነት ብዙ ፈውስ እየሰጠ ነው ማለት ነው። ይህ ቅባ ቅዱስ አይደለም እዚህ ብቻ ሳይሆን ካናዳ ቶሮንቶ አንድ እናት ልከን ፊታቸው ላይ ቁስል ነበረ። ያን ቁስል እንደገፈፈላቸው፣ ልጃቸው ደግሞ እዛው አካባቢ የምትኖር ልጅ ነበረችና ቅባ ቅዱሱ ቤቴ ሲደርስ ልክ ቤቴ እንደደረሰ በህልሜ ያቺ ልጄ አለችበት ቤት ስትጮህ አየሁ። በህልሜ ምንድነው ቤትሽ አመጣሽው? የምን ቅባ ቅዱስ ነው ያመጣሽው? ወደ ቤቴ እንዳታመጪ ምን ልታረጊ ነው እያለች በህልሜ ስትጮህ መንፈስ ሲያስጮኋት አየሁኝ። እና በእንደዚህ አይነት ተመሳሳይ ብዙ እናቶች በተለይ በውጭ ሀገር የሚኖሩ ቅድም ወንድማችን ዘማሪ ልዑል ሰገድ እንዳለው ማየት ብቻ ሳይሆን ማመን ትልቅ ነገር ነው። ይደረግልኛል ብሎ ማመን ትልቅ ነገር ነው። ስለዚህ እዚህ ቦታ ቅባ ቅዱስ ፈለቀ ሲባል ውጭ ያሉ ሰዎች ይህ ቅባ ቅዱስ ከመጣ ያድነናል ብለው ስላመኑ ተስፋ ስላደረጉ የሄዱበት ቦታ ብዙ ድህነት ያገኙ ሰዎች አሉ ማለት ነው። ስለዚህ ሁላችሁም እዚህ ቦታ ለመዳን ነው የመጣችሁትና ፈውስን ድህነቱን እግዚአብሔር አምላክ ይላክላችሁ ይስጣችሁ። እና ይሄንን ይመስላል። የሚቀጥለውን ደግሞ ብዙ ታሪክ አለው ቤተክርስቲያኑ። እዛ ከደረስን በኋላ ቤተክርስቲያኑንም እያየን ብዙ ገቢረ ተአምራቶች የተፈጸሙበት ቦታ ነውና ያንን ሁሉ እያየን ያለውን ምስክርነት የተደረገውን ነገር ሁሉ እንነግራችኋለን ማለት ነው። ለአሁኑ እዚህ ቦታ ላይ የተደረገው ገቢረ ተአምር ይሄንን ይመስላል።
ተዋህዶ እንግዲህ ምስጢሯ ልዩ ረቂቅ ነውና ከመሬት ራሱ ከቅዱስ ጊዮርጊስ ከቦታው ላይ ይሄንን ማየታችን ያውም ደግሞ ዋሻ ውስጥ መሬት ላይ ቢሆን ሜዳ ላይ ቢሆን ደግሞ ሌላ ትንሽ ቅር ይለን ነበር። እዚሁ ደግሞ በራሱ በተከለለው ቦታ መገኘቱ እጅግ በጣም ልዩ አስደናቂ ነገር ነው። እንግዲህ ይህንን የምንገልጠው ያው በሐዲስ ኪዳን የተሰወረ ነገር የለም፣ ሁሉ የተገለጠ ነው። ለምን ለሁሉ ለመዳኛ ይሆን ዘንድ ነውና ስለሰማን የመጣ ነው። ስለዚህ ደግሞ ዛሬ እግዚአብሔር በሰጠን ጥበብ በዚህኛው ደግሞ በያለበት ሰው በያለበት የሚደርስበት በዚህ በቴክኖሎጂ ደግሞ በካሜራ ቀርተን በመላው ዓለም ያሉ የሚሰቃዩ ይህንን መድኃኒት ቢያገኙ ይፈወሳሉ ብለን ስለምናምን ደግሞ ዛሬ ቀርጸን ያው ወደ እናንተ አድርሰናል። እዚህ ያላችሁ መታችኋል። እንደገና የሌሉ በውጭ ያሉ በተለያየ ቦታ ያሉ ቦታው ላይ መምጣትም ከቦታውም ላይ ያለውን ነገር ባሉበትም እንዲደርሳችሁ እናደርጋለን።
ትክክለኛውን ምድሩ ራሱ የገጠመው እዚህ ጋር ድረስ ነበር። ይኸው እዚህ ከዛ ፈልፍለን እሱ ጠቅላላ አይገኝም ነበር፣ ምድሩ ገጥሞ ነበር ማለት ነው። ስለዚህ አሁን ከፍተን እንትን ያን በመረጃ እየፈነቀልን ስንሄድ ላመን ነው በቃ ስናገኝ ጭላንጭሏን ስናገኝ አሁንም ከላይ ነው መኮርኮር የጀመርነው በሽብልቅ ማለት ነው። በሽብልቅ እየመታን እየመታን ስንል ከዛ በኋላ ነው ግጥም ብላ አፏ እስከ እንትኗ ድረስ እንደዚህ በቃ እንዲህ ቁጭ ብላ ያገኘናት ማለት ነው። ያው የጌሾ ውሃ ልክ በቃ እንትን ስንል ያችን ስናገኛት ነው መጨረሻ ላይ እንደዚህ ስናያት ጊዜ ውስጡ እንደዚህ ያብረቀርቃል። እንደ ዘይቱ ሲያብረቀርቅ በዘንግ ለካረግን አየናትና ከዛ በኋላ እስቲ ይሄ ነገር መልሱና ክደኑት አባቶች ይዩት፣ አይታወቅም ይሄ ነገር እኮ ቅባ ቅዱስ ሊሆን ይችላል የተለያየ ነገር አባቶች ካዩት በኋላ ባርከውት የሚሆነውን ነገር ጥቅም ይሰጣል በማለት እንትን ያለው እንትን ነው። ስለዚህ አሁን ይሄን ትክክለኛ እስከዚህ ጋር ነበር ለማለት ነው። አሁን ለሰው ሰራሽና ለምናምን አንዳንድ ነገር እንደው እንትን እንዳይመስል ለማለት ነው። አመኔታውን ለመስጠት ማለት በወቅቱ እየሰራን ስለነበር እዚህ ቦታው ላይ እና ይሄን ይመስላል ነው።
ይሄ ድፍን ያለ ነበር።
ይሄ ድፍን ያለ ከዚህ ይኸው ሽብልቁ እኮ እየተመታ እየተመታ የቆረቆረ አዎ ይሄ ድንጋዩ ራሱ ከዚህ ሜዳው ገደል ነበር።
እየተቦረቦረ ያስታውቃል።
ይሄ ገደሉ ከዚህ የወረደ ድንጋይ ነው። ከዚህ ወጣው ድንጋይ ነው የሞላው ራሱ ከዚህ ከበረንዳው ማለት ነው።
ይሄ ደግሞ በእኛ ዘመን የተደረገ ተአምር ነው። ሩቅ ዘመን አይደለም። እንዲህ ብለው ነው የነገሩን አባቶቻችን የምንለው ብቻም ሳይሆን ይኸው ዛሬ በእኛ ዘመን በዚህ መጨረሻ ነው በምንልበት ዘመን ስንት ነገር ኃጢአት በነገሰበት ዘመን ለእኛ ደግሞ እግዚአብሔር ምሕረቱን የገለጠልን እንግዲህ አባታችን እንደተናገሩት እነሱ ባሉበት ነው ይሄ፣ እነሱ ባሉበት ዘመን ነው ይሄ። በዚህ ደግሞ ሰዓት ይሄን ያሳየን አምላክ ስሙ የተመሰገነ ይሁን።
እንግዲህ እኔ የምሰጣችሁ ማሳሰቢያም አደራም ጭምር ነው። ይህን ቅባ ቅዱስ ወስዳችሁ የምትጠቀሙ ምእመናን አደራ ቢቻል ቢቻል በአበ ነፍሶቻችሁ አማካይነት ብትጠቀሙ፣ ካልተቻለ ደግሞ ንጽህና ጠብቃችሁ ካቀማመጡ ጀምሮ፣ ምክንያቱም ስናከብረው ነው የሚያከብረን እንጂ ዝም ብለን የትም ልንጥለው አይገባምና ይሄ ደግሞ በተአምር በታሪክ የተገኘ ነገር ስለሆነ ጥንቃቄ እንድታደርጉ አደራ ላለሁ በእግዚአብሔር ስም ይሄ ነው። ከዛሬ ጀምሮ ግን ያው ቅድም ወንድሜም እንደተናገረው ማንም ምእመን ወደዚህ ቦታ ላይ መግባት አይችልም። ለምስክርነት እናንተ ካያችሁት እስካሁን ብዙ ሕዝብ አይቶታል። ከዚህ በኋላ ግን ለጥንቃቄም ሲባል ራእይም ስለታየ በዚህ ቦታ ላይ ካህናት አባቶች ብቻ ናቸው ጸሎት እያደረጉ እየከፈቱ እየባረኩ የሚያወጡት ማለት ነው።
እሺ እንግዲህ ውድ የእግዚአብሔር ሰዎች፣ የቋንቋዬነሽ ሚዲያ ተከታታዮች በመላው ዓለም ያላችሁ፣ አሁን ያው ምስር ምድር በዚህ በሰሜን ሸዋ ሰላሌ ሀገረ ስብከት በአሌልቱ ከተማ ወደ ቀኝ ታጥፈን የምናገኘው ምስር ምድር ቅዱስ ጊዮርጊስ ዋሻ ነው። ቅባ ቅዱስ የሚፈልቅበትን ቦታ አይተናል። አሁን ደግሞ ወደ ቀጥታ ወደ አምሳለ ሲኦል ተብሎ ምሳሌነቱን የምናይበት ወደ ጨለማው ውስጥ እንገባለን። ይህንን እያበራን ነው የምንገባው። አብራችሁኝ ተከተሉ። እንግዲህ ወደ ውስጥ እንገባለን።
ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ስጠራኝ በፊት መቆሜ ለማይቀር ስራዬ ሲመዝን የዘመን ምስጢር ለምን ስታለው ቸል ስልሃለው መድረሻ ያንተነህ ይህን አውቃለሁ። ጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ
ውድ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቋንቋዬነሽ ሚዲያ ተከታታዮች፣ እንግዲህ አሁን ደግሞ በምስር ምድር ቅዱስ ጊዮርጊስ በራሱ በደጁ በቤተ ክርስቲያኑ ቅጽር ግቢ እንገኛለን። ቀደም ብለን እንደነገርናችሁ ይህ ቦታ የሚገኘው በዚህ በሰሜን ሸዋ ሰላሌ ሀገረ ስብከት አሌልቱ የምትባል ከተማ በቀኝ በኩል ታጥፈን ወደ 2 ኪሎ ሜትር አካባቢ ርቀት የሚገኝ ጥንታዊ 1600 ዓመት ያስቆጠረ ነው። አሁን የሚገኘው ከክቡር አባታችን ከደብሩ አስተዳዳሪ መላከ ገነት አብይ ከበደ ጋር እዚህ ቅጽር ግቢ ውስጥ ነኝ ያለሁት። ሰፋ አድርገው እስኪ የቦታውን ታሪካዊነት፣ የቦታውን ጥንታዊነት፣ የቦታውን ደግሞ ብዙ ገቢረ ተአምር እንዳለው አሁን ከቆምንባት ከወይራዋ ጀምረን መጀመሪያ ይሄ ቦታ እንዴት ተመሰረተ የሚለውን ክቡር አባታችን መላከ ገነት ያስረዱናል።
አመሰግናለሁኝ። እንግዲህ የዚህ ቦታ አመሰራረት አመጣጥ አሁን ካለንበት ቦታ ሳንነሳ ቀደም ብለን የጽላቱን አመጣጥ እንዴት እንደሆነ ብናይ ጥሩ ነው። የምስር ምድር ቅዱስ ጊዮርጊስ ጽላት የመጣው ከአክሱም ነው። ያመጡትም ሊቀ ካህናት አበይድላ ይባላሉ። እኚህ ሊቀ ካህናት አበይድላ በእግዚአብሔር መልካም ፈቃድ በወቅቱ በነበሩ በአክሱም ላይ ከሚታወቁ ታላላቅ አባቶች ትእዛዝ ተሰጥቷቸው ወደዚች ወደ ሸዋ ምድር ሲመጡ ብዙ ካህናትን፣ ጽላቶችን፣ ንዋየ ቅድሳትን ከአክሱምና ከላስታ ይዘው እንደመጡ ታሪክ ይነግረናል ማለት ነው። ይህም በተክለ ሃይማኖት በጻድቁ በአቡነ ተክለ ሃይማኖት ገድል ላይ፣ በጻድቁ በቅዱስ ዜና ማርቆስ ገድል ላይ እናገኛለን። ስለዚህ እኚህ ጻድቅ ወደ ሸዋ ሲመጡ ለመጀመሪያ ጊዜ ያረፉት በእቲሳ ደብረ ጽላልሽ አካባቢ ነው። እቲሳ ደብረ ጽላልሽ ምድረ ዞረሬም ተብላ ትጠራለች። ነገር ግን ምድረ ዞረሬ የተባለችበት አበይድላ ከአክሱም እና ከላስታ ካህናቱን ንዋየ ቅድሳቱን ጽላቶችን ይዘው ሲመጡ እዚህ ካረፉ በኋላ ዞረሬ የምትባል ሴት አግብተው ሕይወት ብነ በጽዮን የሚባሉ ትልቅ ጻድቅ ሰው እንደወለዱ ይነግረናል ማለት ነው እዛው ገድል ላይ። ስለዚህ እንደዚህ እያለ ሲወርድ ሲዋረድ በመጨረሻው አካባቢ ወደ 7 8 ትውልድ ከሄድን በኋላ ዘካርያስ የሚባሉ እናገኛለን። ዘካርያስ የነ ጸጋ ዘአብ፣ የነ አርከለዲስ፣ የነ ዘራ አብርሃ፣ የነ ዮናስ፣ የነ እንድርያስ፣ የነ ዮሐንስ አባት ናቸው። እንግዲህ ዘካርያስ ስድስት ልጆችን እንደወለዱ በቲሳ አካባቢ ስድስቱ ልጆች የትልቁ ጻድቅ የአቡነ ተክለ ሃይማኖት አያት ናቸው ማለት ነው። የጸጋ ዘአብ አባት ናቸው ማለት ከጸጋ ዘአብ ጋር የተወለዱ ስድስት ወንድማማቾች ናቸው። ከነዚህም ውስጥ መምህር እንድርያስና መምህር ዮሐንስ የሚባሉ ቅዱስ እንድርያስን ቅድም እንዳልኳችሁ ከነዛ ከመጡት ጽላቶች ውስጥ አንዱ ይህ የምስር ምድሩ ቅዱስ ጊዮርጊስ ጽላት ነበር፣ አንደኛው ማለት ነው። 300 ካህናት፣ 300 ታቦታትና 150 ጽላት ይዘው እንደመጡ በዛው በተክለ ሃይማኖትና በዜና ማርቆስ ገድል ላይ እናገኛለን። ነገር ግን ከነዚህ ታቦታት ውስጥ አንዱ የዚህ የምስር ምድሩ ቅዱስ ጊዮርጊስ ነው። አምጥተውም አበይድላ ያስተከሉት በእቲሳ ደብረ ጽላልሽ አካባቢ ዜና ማርቆስ በተወለዱበት ቦታ ነው። እዛም ሊወለዱ የቻሉበት ምክንያት የዜና ማርቆስ አባት መምህር ዮሐንስ ይባላሉ። መምህር እንድሪያስ ደግሞ አጎታቸው ናቸው። መምህር ዮሐንስና መምህር እንድሪያስ ወንድማማቾቹ የቅዱስ ጊዮርጊስን ታቦት የነበረበት ቦታን ቤተ መቅደስ ያገለግሉ ነበር ለብዙ ዓመት። ከዛም ዜና ማርቆስ ይቅርታ መምህር ዮሐንስ ኑሮ ይዘው ዜና ማርቆስን ይወልዳሉ። ዜና ማርቆስ ተወልደው ክርስትናም የተነሱት በዚሁ በቅዱስ ጊዮርጊስ ስም በተሰራች ቤተክርስቲያን ውስጥ ነው። ይኸውም ቀጥታ በቅዱስ ዜና ማርቆስ ገድል ላይ እናገኘዋለን ማለት ነው። ስለዚህ በቅዱስ ጊዮርጊስ በዚህ በምስር ምድሩ ቅዱስ ጊዮርጊስ ጽላት እዛ በነበረበት ሰዓት በዛ ቤተ መቅደስ ክርስትና ተጠምቀዋል። ክርስትናም ሲጠመቁ ብዙ ገብረ ተአምር ተፈጥሯል። አንዱን ባነሳ ለዜና ማርቆስ ማጥመቂያ ተብሎ የተዘጋጀው ማይ ካህኑ ሲባርኩት እንደ ውሃ ፈላ፣ ወደ ላይ ተነነ። ልክ በብረት ድስት ብዙ ሰዓት በስቶበት በጣም እንደፈላ ውሃ ሆነ። በዚህም ጊዜ የሚያጠምቋቸውም የገዛ አጎታቸው መምህር እንድርያስ ነበሩና እሳቸው ያንን ውሃ መፍላት ሲያዩ ደንግጠው ሸሹ። ሲሸሹ መልአኩ ጠበቀና ምን አላቸው? ወዴት ይሸሻሉ? ይህ የሚፈላው ውሃ በዚህ በቤተ መቅደስ ውስጥ ብዙ ገቢረ ተአምር ይፈጥራል። ለምጻሞች ይነጹበታል። የተቸገሩ ሰዎች ሁሉ በህመም ምክንያት የተቸገሩ ሰዎች ሁሉ ይፈወሱበታል። አንተም ጸጉር የለህም ራሰ በራ ነህና ተመልሰህ ይሄን ውሃ በራስህ ላይ ብታሸው ጸጉር ይበቅልልሃል ብሎ ያ መልአክ ይነግራቸዋል። ተመልሰው ሄደው ተረጋግተው ዜና ማርቆስንም አጠመቁ። ከዛም በኋላ ደግሞ ያንን እንደተባለው ያንን ማይ አንስተው በጸጉራቸው ላይ ቢያብሱት ጸጉራቸው በልጅነታቸው ጊዜ እንደነበረ ጸጉር ግጥም ብሎ በቀለላቸው ይላል ገድላቸው ላይ እናገኛለንና ይህ ሁሉ ገቢር የተፈጸመው ሰማዕቱ ቅዱስ ጊዮርጊስ እዛ በነበረበት ሰዓት በዛ ቤተ መቅደስ ውስጥ ነው ማለት ነው።
አሁንም በዚህ ጥንታዊና ታሪካዊ ቦታ በቅዱስ ጊዮርጊስ ደጅ በቅጽሩ ውስጥ እነሆ ከቤተ ክርስቲያኑ ጋር እኩል የተተከለ ይህ ዛፍ ታዩታላችሁ። ይህ ዛፍ ቀዳዳው በዚህ ነው፣ በራሱ ጊዜ ነው። ቀዳዳውም ማንም የሰው እጅ አልነካውም። ውስጡ ግን 12 ሰዎችን መያዝ ይችላል። 12 ሰዎች ገብተው በቁመታቸው ምንም ነገር ሳያጎነብሱ ቆመው መጸለይ መቆየት ይችላሉ። ይህም አንዱ በዚህ ታሪካዊ ቦታ ላይ ከቤተ ክርስቲያኑ ጋር እኩል እድሜ ያለው ዛፍ አንዱ ተአምር ነው።
ሳህለ ሥላሴ የሚባሉ የምኒልክ አያት የኃይለ መለኮት አባት ናቸው። በረዶ መስቂያ የሚባል ከዚህ አሁን ታቦቱ ካለበት ባሻገር ስንመለከት በረዶ መስቂያ የሚባል ቦታ አለ። ከዚህ ስናየው ቀጭን ተራራ ነው። ነገር ግን ላዩ ላይ ስንወጣ በጣም ሰፊ ሜዳ ነውና እዛ ላይ ሳህለ ሥላሴ ከተማ ከትመው እንደሚኖሩ ታሪክ ይነግረናል። እዛ ከተማ ከትመው በሚኖሩበት ሰዓት መምህር ዘወልደ ማርያም የሚባሉ አበነፍሳቸውን መምህረ ነፍሳቸውን እስቲ እባክዎትን የምሰግድበት ለመስገጃ የሚሆነኝ ጽላት በቅርብ ሄጄ የማመልክበት በቅርብ አምጥተው ያስተክሉልኝ ብሎ መምህር ዘወልደ ማርያምን ይጠይቋቸዋል። መምህር ዘወልደ ማርያም ከእቲሳ ወርደው ይህንን የምስር ምድሩን ቅዱስ ጊዮርጊስን አበይድላ ያመጡትን ጽላት አምጥተው አሁን ቦሩሃ እየተባለ ከሚጠራው ዋሻ በላይ ጋር፣ ይሄ ዋሻው ዓለም አውቆታል። ብዙ ድህነት እየሰጠ ነው፣ ብዙ ፈውስ እየሰጠ ነው። ነገር ግን ከዛ በላይ እዛ ከመግባቱ በፊት ከዛ በላይ ወደ ሰፈራው ጋር አሁንም መቃብራቶች አሉ። ቅዱስ ጊዮርጊስ የነበረበት እዛ ያስተክሉታል። ሳህለ ሥላሴም ከነበሩበት ቦታ እየተመላለሱ ለቅዱስ ጊዮርጊስ ይሰግዱም ይጸልዩም ያመልኩም እንደነበረ ታሪክ። በወቅቱ የነበሩ ካህናት አባቶች፣ ምእመናን፣ ታላላቅ በሀገር ላይ ያሉ ሽማግሌዎች ተሰባስበው ከዚህ ቦታ እናውጣና ሰፋ ያለበት ቦታ እንስራ በሚል ይህን ቦታ አጥንተው እዚህ ቦታ ላይ መጥተው መሰረቱት ማለት ነው። ነገር ግን እዚህ ቦታ ላይ ሲመሰረት አነስተኛ መቃኞ ሰርተው ነው በሳር ክዳን ያስቀመጡት ታቦቱን። ይህ የምታዩት ቤተክርስቲያን ምኒልክ ናቸው ያሰሩት። ምኒልክም ይህን ቤተክርስቲያን ሊያሰሩበት የቻሉበት ምክንያት የአድዋ ጦር ይነሳል። ቅድም እንዳልኳችሁ ምኒልክ በታሪክ እንደምናውቀው የአራዳውን ቅዱስ ጊዮርጊስን ይዘው ወደ አድዋ ጦር ሲዘምቱ ሲሄዱ ካህናትን ጦራቸውንም ካህናትንም ይዘው በምህላ በጸሎት ሲጓዙ፣ ነገር ግን በዚህ በምስር ምድር ቅዱስ ጊዮርጊስ መሳለሚያ ሲደርሱ በቅሏቸው ትተኛለች። እዛን ጊዜ መኪና የለም፣ በበቅሎ ነው ጉዞ። በቅሏቸው ትተኛለች። ሁለተኛ በቅሎም ቢቀየር ሁለተኛውም ትተኛለች። ሶስተኛም ቢቀየር ሶስተኛውም ትተኛለች። በዛን ጊዜ ይህ የዚህ ቤተ መቅደስ ግቢ አሁን እንደምናየው ሳይሆን አባቶች ሲነግሩን በዋንዛ በዝግባ በጽድ በወይራ ጥቅጥቅ ያለ ነበረ። በዛ ሰዓት መቃብር ቤት የሚባል ነገር አይታወቅም፣ ሐውልት የሚባል ነገር አይታወቅም። በየሳምንቱ 10 10 ሰንበቴ ይጠጣል በዚህ ቤተ መቅደስ ማለት ነው። በነገራችን ላይ በዚህ ቤተ መቅደስ ስር በዚህ አጥቢያ ስር 8 አጥቢያዎች ማን ነው 6 አጥቢያዎች ተመስርተዋል። እነዛ ሁሉ በዚህ ደብር ስር በነበሩበት ሰዓት ወደ 10 ሰንበቴ ይጠጣል። ጥሻው ስለነበረ ያንን መንጠር መንጠር አድርገው እንደዛ ዳስ ሰርተው እዛ ውስጥ ነበረ አባቶች ሰንበቴ ጠጥተው ጎምቱ ጎምቱ ሽማግሌዎች በበቅሎ ከሩቅ አካባቢ የመጡ አስቀድሰው ሲያስታርቁ ውለው ሰንበቴያቸውን ጠጥተው ማታ 11 ሰዓት 12 ሰዓት እንደሚለያዩ ነው አባቶች የነገሩን ማለት ነው። ስለዚህ እንደዛ በነበረበት ሰዓት ምኒልክ ወደዛ ሲሄዱ በቅሏቸው ይያዛል። ያ ደብር ማን ነው እንደዚህ በአጸድ ደምቆ የሚታይ ቤተ መቅደስ ይህ ማን ቤተ መቅደስ ነው ብሎ ቢጠይቁ የቅዱስ ጊዮርጊስ ነው ብሏቸዋል። ሆይ ጉድ! የቅድሟን በቅሎ መልሱና አምጡልኝ ብሎ መጀመሪያ ተቀመጡባት በቅሎ ላይ ተቀምጠው ፊቷን ወደዚህ ሲያዞሯት ቀጥ ብላ ወደዚህ ቤተ መቅደስ ትመጣለች። ከደረሱ በኋላ በወቅቱ የነበረው መቃኞ ቤተክርስቲያን አነስተኛ ከመሆኑም የተነሳ እየላላ ነበርና ከላይ ሳር ክዳኑም ይላሉ፣ ሌላም እንጨት ይላሉ፣ ወርዶ ጭንቅላታቸውን እንደመታቸው አባቶች ይነግሩናል። ከዚህ በኋላ ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያንህንም አንጻለሁኝ፣ አገልጋይ ካህናት በርስት በጉልት ተክላለሁ፣ ቦታህንም ደብር አሰኛለሁ። ነገር ግን አንተ እርዳኝ፣ ከፊቴ ቅደም። ይሄንን በሀገሬ ሕዝብ ላይ፣ በሀገሬ ቅርስ ላይ፣ በሀገሬ ታሪክ ላይ በምቀኝነት ተነሳስቶ የመጣ ጠላት በአንተ ኃይል ይደምሰስልኝ፣ እኔ ግን የአቅሜን ይህን እሰራለሁ ብለው ስዕለት አድርገው ተነስተው ሄዱ። ነገር ግን ስዕለት አድርገው ሲሄዱ ይሄንንም ጽላት አስነስተው እንደተጓዙ ታሪክ ይነግረናል። ነገር ግን ቱሎፋ ከሚባል አካባቢ አሁን ክልል 3 ውስጥ ነው፣ ከተማ እየሆነች ነው ያቺ አካባቢ፣ ብዙ ኢንዱስትሪዎች ተከፍተውባታል። እዛች አካባቢ ሲደርሱ ድንኳን ጥለው አደሩ። በማግስቱ ግን ከዚህ የሚሄዱ ካህናቶች ከአራዳ ጊዮርጊስም የመጡ ካህናቶች አንድ ላይ ንግግር በማድረግ በመወያየት ሁለት የጊዮርጊስ ጽላት ይዘን ከምንጓዝ በቅርቡ ከቅርብ የመጣው ጽላት የምስር ምድሩ ወደ ቦታው ይመለስ፣ የአራዳውን ይዘን እንሄድ። ነገር ግን ስዕሌቴን ለምስር ምድሩ ቅዱስ ጊዮርጊስ ነግሬያለሁኝ፣ እሱ ይስማኝ፣ ስመጣ ቃሌን እፈጽማለሁ ብሎ አራዳ ቅዱስ ጊዮርጊስን ይዘው እንደዘመቱ ያው እንደምታውቁት የአድዋን ጦር ህዝበ ክርስቲያኑንም በመያዝ ባላቸው አቅም በጸሎትም በምህላ ተነሳስተው የአድዋን ጦር ከሀገራችን ላይ ከመለሱ በኋላ ሲመለሱ ስዕለት ስለነበራቸው በዚህ ቦታ ላይ በአካል በመገኘት 3 ድንጋዮችን መሰረት አስቀምጠው ይህ የምታዩት ህንጻ ቤተክርስቲያን እንዲሰራ አዘዋል ማለት ነው። ይህ ቤተክርስቲያን ግን ሲሰራ ሙገሬ ዛላ ከሚባል አገር ዋንዛው፣ ዝግባው፣ ጽዱ እነዚህን የመሳሰሉ በመንግስታዊ ትእዛዝ አንዱ ቀበሌ ለአንዱ ቀበሌ እያሸጋገረ እዚህ ቦታ ላይ በማድረስ በጭቃ ግንብ ነው። አሁን አባቶች ጭቃውን አስፍቀው በጎ አድራጊዎች አስለሰኑት በቅርብ እንጂ በጭቃ ግንብ ነው የተሰራው። ድንጋዩን በጣም ትናንሽ ድንጋይ ነች የተቀመጠችው። ከውስጥ ገብታችሁ አይታችሁት ከሆነ በጣም ውብ ነው። የተለየ አሰራር ነው። በተለየ ዲዛይን ነው የተሰራው። ስለዚህ በጭቃ ግንብ አድርገው ነው ያሰሩት። አሁንም ይሄ ግንቡ የጭቃ ግንብ ነው ማለት ነው። ነገር ግን ከላይ ይገረፍ እንጂ መሰረቱም ጭቃ ነው። ላይ ድረስ እስከ ጣራው ድረስ የደረሰው የጭቃ ግንብ ነው ማለት ነው።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እግዚእነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እግዚእነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እግዚእነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ።
የመምህራን መታሰቢያ አብነት ትምህርት ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሰላሌ ሀገረ ስብከት በአሌልቱ ወረዳ ቤተ ክህነት በምስር ምድር ደብረ ገነት ቅዱስ ጊዮርጊስና አቡነ ሀብተ ማርያም አንድነት አብያተ ክርስቲያናት ለሚሰራው የአብነት ትምህርት ቤት ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ጥር 18 ቀን 2014 ዓ.ም የመሰረት ድንጋይ አኖሩ።
እስከ ዛሬዋ ሰዓት ድረስ ከታቦቱ አመጣጥ ከተነሳ በ844 ዓመተ ምህረት ነው ሊቀ ካህናት አበይድላ ካህናትን፣ ታቦታትን፣ ንዋየ ቅድሳትን ይዘው ወደ ቲሳ የመጡት። እንግዲህ 844 ስናስበው 1170 ዓመት ያስቆጠረ ጽላት ነው ማለት ነው ይሄ ጽላት። ይህን ቤተ መቅደስ ደግሞ ምኒልክም ካሰሩት ወደ 120 ምናምን ዓመት አካባቢ ደርሷል ማለት ነው።
የሚገርም ታሪክ ነው የሰማነው። አባቶቻችን አሻራ ዛሬ እኛ ደርሰን እኛ እንድንሰማ ሆኗል። አሁን ደግሞ እዚሁ በጀርባችን የምታዩዋት ወይራ አለች። እንግዲህ ቤተ ክርስቲያን ግብርና ሚኒስቴር ሳይኖር የተፈጥሮ ሀብትን በመጠበቅ በእድሜ የበለጸጉ ብዙ አጸዶች፣ ብዙ ደኖች፣ ብዙ እጽዋቶችን ይዛ በመጠበቅ ዛሬ ግብርና ሚኒስቴር የሚባለው ሳይኖር ማለት ነው ግብርና ሚኒስቴር ሆና የኖረች ነች። እቺ ወይራ ደግሞ ከሌሎቹ ወይራዎች ለየት የሚያደርጋት ነገር አለ። መላከ ገነት የዚችን ወይራ ታሪክ የሚገርም የሚደንቅ ተአምርና ታሪክ ነው ያላት። በጽሞና ሆናችሁ እንድትከታተሉ ስለ ወይራዋ ይነግሩናል።
የዚች የወይራ ታሪክ ቅድም እንደነገርኳቸው እንግዲህ ምኒልክ ይህን ቤተክርስቲያን ከሰሩ በኋላ ብዙ መምህራኖች አስቀምጠዋል። ቃል በገቡት መሰረት ከ500 እስከ 800 የሚደርሱ ደቀ መዛሙርቶችም እንዳሉበት ታሪክ ይነግረናል። ስለዚህ ይህንን በአካል ከሚያውቁ አባት ነው የተረዳሁት ማለት ነው። ነገር ግን እንደነዚህን አይነት አባቶች በዚህ ቤተ መቅደስ ውስጥ ሲኖሩ እንደ ሀገር ደግሞ በጣም የሚታወቁ ትልቅ ጻድቅ አባት አባ መዝገበ ሥላሴ የሚባሉ በዚህ በቡልጋ አካባቢ ወደ 40 አብያተ ክርስቲያናት ያሰሩ ያሳነጹ ከእግዚአብሔር ትልቅ ጸጋ የተሰጣቸው የበቁ አባት ነበሩ። ነገር ግን የትም ዞረው ያሰሩ ይንቀሳቀሱ እንጂ ይሄ ደግሞ ምዕራፋቸው እንደነበረ በቲሳ ተክለ ሃይማኖትና በዚህ ቦታ ላይ ምዕራፋቸው እንደነበረ የትም ተንቀሳቅሰው ሲመጡ ተሰውረው ገብተው እዚህ ሲጸልዩ እንደሚያድሩ አባቶች ይነግሩን ነበር። ግን እኚህ አባት ዋንዛ፣ ዝግባ፣ ጽድ፣ ወይራ የመሳሰሉት ነገሮች ሁሉ ከዚህ ከቅጽር ግቢ እንዳይቆረጥ ብለው አባታዊ ምክር፣ አባታዊ ትእዛዝ አስተላልፈው ነበረ። የኚህ አባት ትእዛዝ ተከብሮ ቆይቶ ነገር ግን ይቼ የምታያት ወይራ ቆርቆሮ ሳይሸፈን በፊት፣ በነገራችን ላይ ቆርቆሮን የሚያስለበሱት አባ መዝገበ ሥላሴ ናቸው። ቆርቆሮ ከመልበሱ በፊት በሳር ክዳን ነው ምኒልክ የሚያሰሩት ማለት ነው። አሁንም በውስጥ ስናይ የሳር ክዳኑ ጣራ አለ። አሁንም ያ የሳር ክዳኑ ጣራ ሳይነካ ነው አባ መዝገበ ስላሴ ሌላ ጣራ እንዲዋቀር አድርገው ከላይ ቆርቆሮ ያለበሱት። ስለዚህ እቺ ወይራ ወደ ምዕራብ ዞራ የበቀለች ነበር። እያደገች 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 ስትሄድ ሳር ክዳኑ ጣራ ስር ተጠጋች። ተጠግታ አሁንም እያደገች ነው። እንዴት ይሻላል? እቺ ወይራ ይህን ቤተክርስቲያን ልታፈርስ ነው፣ የኛ የጻድቅ ንጉስ ቅርስ ሊጠፋ ነው። ስለዚህ እንዴት እናድርግ ተብሎ ውይይት ተደረገ። ካህናት አባቶች በወቅቱ ታላላቅ ምእመናኖች ተሰባስበው ውይይት ተደረገ። ይሄ የጨነቃቸው ነገር ግን የኛ የአባት ቃል እንዳይሻር ነው። ስለዚህ ምንም ማድረግ አይቻልም። ቤተክርስቲያን ከሚፈርስ እንግዲህ የአባታችን ቃል መሻራችን ነው፣ ንስሐ መግባት ነው ያለብን ብለው ምክክር አድርገው ወስነው በማግስቱ ሰኞ ቀን ይቺን ወይራ የሚቆርጡ ሰዎች መድበው አዘው ወደየቤታቸው ይለያያሉ። እሁድ ቀን ነው የተመካከሩ፣ ሰኞ መጥቶ እንዲቆረጥ ማለት ነው። ስለዚህ በማግስቱ ሰኞ ቆራጮቹ የታዘዙት ሲመጡ ወይሯ ከምዕራብ ወደ ምስራቅ ዞራ ተገኘች ነው እንደምታዩት። የዚህ ወይራ ታሪክ ይህን ይመስላል።
ከቦታዋ ሳትነሳ ማለት ነው።
ከቦታዋ ሳትነሳ ይሄ ወደዚህ ተቆልፎ የምታዩት ወደ ምዕራብ ተቆልፎ የነበረ ነው። ከቦታዋ ሳትነሳ እንደዚህ ሌሊቱን ዞራ ቀን መጥተው ያው እንደዚህ አይነት ታሪክ ታየ። የአባቶች ቃል ኪዳን ምን ያህል ከባድ እንደሆነ የኛ የጻድቅ አባት የአባ መዝገበ ስላሴ ቃላቸው እንዳይሻር ሰማዕቱ ቅዱስ ጊዮርጊስ በቦታውም ላይ ትልቅ ገቢረ ተአምር ሲፈጥር እግዚአብሔርም ደግሞ የእሳቸው ቃል እንዲጸና ሲያደርግ የአባቶች ቃል ምን ያክል ከባድ እንደሆነ እንኳን ውጉዝ ብለው የተናገሯት ቃል እግዚአብሔር እንኳን እኛ የሰው ልጆች እግዚአብሔር ራሱ እንደሚጠብቀው የሚያመለክት ነው ማለት ነው።
የሚገርም ታሪክ ነው የሰማነው። እዚህ ቦታ ላይ አሁንም እንደዚሁ የአጼ ምኒልክ አሻራ አለ የሚባል ነገር ሰምቻለሁ። እንዲሁም ደግሞ የአድዋም በአድዋ የነበረው ጦርነት የጠንሳሹ የጣሊያን እንደዚሁ ጣሊያንም ጋር የተያያዘ አሻራ እንዳለ ሰምቻለሁኝ። ሁለቱን እስኪ ደግሞ እንደዚሁ ያስረዱን፣ ይዘርዝሩልን።
አዎ፣ የጣሊያን ጦር ቅድም እንዳልኳችሁ በምኒልክም ዘበን መጥቶ ተመልሷል። ድጋሜ ደግሞ በኃይለ ሥላሴ ዘበነ መንግስት መጥቶ ነበረ። በዛ ሰዓት ሲመጣ ያው እንግዲህ እነዚህ ምዕራባውያን ያው ቤተክርስቲያንን ማቃጠል የኢትዮጵያን ቅርስ ማጥፋት ነው አላማቸውና ይሄም ቅርሳዊ ታሪካዊ ቦታ መሆኑን ያውቃሉና ጀቷ መታ ይሄም ቤተክርስቲያን ለማቃጠል በጉልላቱ ላይ እየዞረች እየተሽከረከረች ቦምብ ትጥላለች። ያ ቦምብ ግን ወርዶ የሚፈነዳው ማርገጃ ነው። ማርገጃ የሚባል ነገ ታዩታላችሁ። ብፁዕ አባታችን አቡነ ቀውስጦስ በዛ ቦታ ላይ ተገኝተው የመሰረት ድንጋይ ያስቀምጣሉ። ያ ቦታ ደግሞ ለአብነት ትምህርት ቤት ሊሆን ነው ማለት ነው። ስለዚህ በዛ ቦታ ላይ እየወረደ ይፈነዳል። ያ ቦታ አባጣ ጎርባጣ አባጣ ጎርባጣ ነበረው። ሌላው ቦታ የተስተካከለ ነው። ይሄ በምንድን ነው እንደዚህ ሆነው ብለን ስንጠይቅ አሁን በመሰረቱ እየሞላ ነው የመጣው። ስንጠይቅ የጣሊያን ቦምብ እየመጣ የፈነዳበት ቦታ ነው። የፈነዳበት ቦታ ምድሩን ይፈልሰዋል እና አባጣ ጎርባጣ አድርጎታል ማለት ነው። አሁንም ይለያል ቦታው። ስለዚህ እንደዛ እየወረደ ይፈነዳል። አሁንም ተሽከርክሮ ሲጥል እየወረደ ይፈነዳል። ምንም ሲያቅተው ለምልክት ያክል ግን በዚህ በስተምስራቅ በኩል የሳር ክዳኑን ጣራ በስታ ገብታለች። አንዷ ቦምብ ገብታ ግን ምንም ቤተክርስቲያኑ ላይ ያደረሰችው ጥፋት የለም። ምድር ወርዳ ግን ውሃ ነው የሆነችው። ጣራውን ግን በስታ ገብታለች። ይህንን ለኛ ለምልክት ያስቀመጠልን ነገር ነው ማለት ነው። ስለዚህ በወቅቱ እንኳንስ ቤተክርስቲያኑን ሊያቃጥል በወቅቱ የነበረ አንድ መቃብር ቤት ከፊት ለፊት የምታዩት ይሄ መቃብር ቤት በዛ ሰዓት የተሰራ መቃብር ቤት ነው እና ይሄን መቃብር ቤት እንደምታዩት በሩ ተለብልቧል፣ ከላይ ጣራው ተለብልቧል በቦምብ። ይህንን መቃብር ቤት እንኳን ማቃጠል ተስኖት ማፍረስ ተስኖት ጥሎት ሄዷል ማለት ነው። ጣሊያን ሰልችቶት ይሄ ራሱ እንኳን የቅዱስ ጊዮርጊስን ቤተክርስቲያን ሊያቃጥል ቅዱስ ጊዮርጊስ ቤተክርስቲያን ቅጽር ግቢ ውስጥ የተሰራውን መቃብር ቤት እንኳን በወቅቱ የነበረውን ማፍረስ አቅቶታል ማለት ነው። ስለዚህ ይህን ያክል ሰማዕቱ ቅዱስ ጊዮርጊስ በወቅቱ የነበሩ አባቶች ከአንጀት ስለሚጸልዩ፣ ሰማዕቱን ስለሚማጸኑ፣ ስለሚምኑ፣ ህዝበ ክርስቲያኑም ደግሞ ፍጹም አማኝ ስለነበረ የህዝበ ክርስቲያኑም የካህናቶቹም እምነት ጠብቆ ይህን ሁሉ ገቢረ ተአምር ተፈጽሟል ማለት ነው እዚህ ቤተ መቅደስ። አዎ፣ አጼ ምኒልክ አንድ ደወል ለአንጎለላ ኪዳነ ምሕረት እንግዲህ ቤተክርስቲያኑን ካሰሩ ወዲህ ነው። ይሄንን ለአንጎለላ ኪዳነ ምሕረት ብለው ደወል ይልካሉ ወደ አንጎለላ ኪዳነ ምሕረት። በግመል ተጭና ትሄዳለች። ተጭኖ ተላከ ደወሉ። ነገር ግን እሳቸውን በቅሎ ባሰረበት አካባቢ ስትደርስ ያቺ ግመል ትተኛለች። ሌላም ግመል ብትቀየር ሌላዋም ትተኛለች። አሁን መልእክተኞቹ ሲቸግራቸው ወደ ንጉሱ እንደገና መልእክት ላኩ። ይህ መልእክት ምን የሚል ነው? ከእንደዚህ ከእንደዚህ አይነት ቦታ ስንደርስ ግመሏ እየተኛች እምቢ አለችን፣ እንዴት እናድርግ ብለው ወደ ንጉሱ መልእክት ላኩ። የት ቦታ ነው? ከእንደዚህ ከእንደዚህ። ማን ነው ቤተ መቅደሱ? ቅዱስ ጊዮርጊስ። በሉ የእናቱን የድንግል ማርያምን መንጠቁ ነው።
በእኔ የሰራውን ገቢረ ተአምር አሁንም ሊደግም ነውና ስለዚህ በመጀመሪያዋ ግመል ላይ ጭናችሁ ወደዛ ውሰዱ ብለው ለመልእክተኞቹ መልስ ሰጡ። መጥተው ግን ያ ደወል ተጭኖ ወደዚህ ሲመጣ ፊቷን ሲያዞሯት ግመሏ ቀጥ ብላ መታለች። አሁንም ደወሉ አለ ከነ ዓመተ ምሕረቱ ሁሉም ነገር የሚጠቅስ ጽሑፍ እላው ላይ አለ። አሁንም እየተገለገልንበት ነው ማለት ነው ይሄን ደወል።
እንግዲህ እጅግ በጣም የህይወት ስንቅ ነው ያገኘነው። ምን ያህል ያለንበት ሃይማኖት በእምነትም በእውነትም እየተረጋገጠ እንደሆነ ይሄ በቂ መረጃና ማስረጃ ነው። ያለንበት ቀደምቷ የቆምንባት ቤተክርስቲያን ተዋህዶ ማለት ነው። ሌላው አንድ የነገሩኝ ነገር ነበረ። እስኪ ደግሞ እንዲሁ ከካሜራ ውጭ የነገሩኝ፣ ከቪዲዮ ውጭ የነገሩኝ አለ። የዛች የባለ ተአምረኛዋ ሴት ታሪክ እዚህ ቦታ ላይ የተደረገ ተአምር አለ። ለቋንቋዬነሽ ሚዲያ ተከታታዮችና ለሌሎችም share ለሚደረግላቸው ለሚያዩት በሙሉ ይሄ ብትሰሙ ጥሩ ነው ብዬ ነው። መላከ ገነት አሁንም ይነግሩናል።
በእርግጥ በዚህ ቦታ ላይ ሰማዕቱ ቅዱስ ጊዮርጊስ የሰራው ገቢረ ተአምር ብዙ ነው። ይሄ ደግሞ ለየት ያለና የሚደንቅ ታሪክ ነው። አንድ እናት ከገኑ ጊዮርጊስ የሚባል አካባቢ ነው ሀገሯ። የምትገለገልበትን ቤተ መቅደስ ገኑ ጊዮርጊስ ይባላል። በደብረ ብርሃን መስመር ነው። ከዛ ተነስታ የራሷ ጉዳይ ነበራትና ጨፌ ዶንሳ ወደሚባል ሀገር ከዚህ በታይ ተጉዛ ትሄዳለች። ስትሄድ ነገር ግን በዚህ መንገዷ በዚሁ አካባቢ ስለነበረ በዚህ ስታልፍ መታ የምስር ምድሩን ቅዱስ ጊዮርጊስ ቅጽር ግቢ ገብታ ተሳልማ፣ እባክህ የምስር ምድሩ ቅዱስ ጊዮርጊስ ጽላት እርዳኝ፣ የሚሄድበት መንገዴ ተቃንቶልኝ ጉዳይም ተሳክቶልኝ በሰላም ወደ ሀገሬ ከተመለስኩ የትሙኒ ዕጣን ገዝቼ አመጣለሁኝ ብላ ስዕለቷን ተስላ ተነስታ ወደ ጨፌ ዶንሳ ትሄዳለች። እንግዲህ በአሁኑ ስሙኒ በዛን ጊዜ ትሙኒ ነበር የሚባለው ይባላል። ስለዚህ ጉዳዋ ተሳክቶላት የሄደችበትን መንገዷ ምንም ነገር ሳይገጥማት በሰላም ደርሳ ጉዳዩም ተሳክቶላት ስትመለስ ግን መንገድ ቀይራ ስለመጣች በዚህ ሳትደርስ ቀጥታ በሌላ መንገድ ገኑ ጊዮርጊስ ትገባለች። እዛ ከደረሰች በኋላ ጉዳዋ ተሳክቶላታል፣ ስዕለትም እንዳላት ታውቃለች። ይህን ስዕለት አምጥታ እዚህ ለማድረስ ሰነፈች፣ ደከመች፣ መንገድ ራቃት፣ እንዴት ይሻለኛል እያለች ስትጨናነቅ ቆየችና አንድ መላ መጣች። እስቲ ቆይ መምህረ ንስሐዬንስ ባማክራቸው ብላ ወደ እሳቸው ሄዳ ታማክራለች። እሳቸውን ብታማክራቸው ይሄም ቅዱስ ጊዮርጊስ ጽላት ነው፣ ለምን አምጥተሽ እዚሁ አታስገቢም ይሏታል። እሺ እንግዲው አባቴ ትልቅ ሀሳብ አቀለሉልኝ ብላ እጅ ነስታ ያንን የተሳለችውን ስለት ይዛ ወደ ገኑ ጊዮርጊስ እየሄደች ቅጽር ግቢውን ሳትገባ ርግብ ከእጇ ትነጥቅና ይዛ ትመጣለች። ይዛ መታ እዚህ አባ ጽዋ የሚባሉ ቅድም እንዳልኳቸው አባት እንደ አባ መዝገበ ሥላሴ የበቁ አባ ጽዋ የሚባሉ ትልቅ አባት ነበሩ አሉ። ዘወትር ቤተክርስቲያኑን ማዕጠንት እያጠኑ ጸሎት እያደረሱ የሚቀመጡ ስለ ሀገር ስለ ሕዝብ የሚጸልዩ የሚያለቅሱ ትልቅ ጻድቅ አባት ነበሩ ይባላል። እዚህ ቦታ ላይ እሳቸው ማዕጠንት አጥነው ወጥተው ወደ ደረጃው ላይ ቁጭ ብለው ፀሐይ ሲሞቁ ያቺ ርግብ አምጥታ እላቸው ላይ ትጥለዋለች። ያንን እጣን የታሰረ እጣን ከጣለች በኋላ እንዴ ይቺ ርግብ ከሰማይ አመጣችሁ ወይንስ ከወዴት አመጣችሁ? የሚገርም ነው ብለው ያቺን እጣን አይተው አንስተው ያስገባሉ። ነገር ግን ካስገቡ በኋላ ከሌላ እጣን ጋር ሳይቀይጡ ልዩ በሆነ ቦታ ነው ያስቀመጡት። እንግዲህ እግዚአብሔር ይቺ ርግብ ያመጣችበትን ምክንያት እግዚአብሔር ቢገልጽልኝ ብለው በልዩ ቦታ አስቀምጠው እያለ ያቺ እናት ከጊዜ ወዲህ ይህንን ነገር ሳልረዳ ሳላቅ መቅረት የለብኝም ብላ ከገኑ ተነስታ ገስግሳ እዚህ ቦታ ላይ መጣች። ለምን ልቧ እዚህ ስለት እንዳላት ታውቃለችና ልቧ ተጠራጠረ። ምናልባት ይቺ ርግብ እዛ ወስዳ ሊሆን ይችላል በሚል። ስለዚህ መታ ወደዚህ ቦታ ስትመጣ አሁንም እኚህን ትልቅ ጻድቅ አባት አባ ጽዋን ታገኛቸዋለች። አባቴ እንደዚህ እንደዚህ አይነት ስለት ነበረብኝ፣ እንደዚህ መምህረ ንስሐዬን ባማክራቸው እንደዚህ አድርግ ያሉኝ፣ ለመምጣት ሰንፌ ነው፣ ስለቱ ግን ሰምሮልኛል። ስለዚህ ርግብ ነጥቃ ይዛ መታለች፣ ግን እንደው እዚህ ታድርሶ ወዴት ተወሰደው እንደው ተጠራጥሬ ነው የመጣሁት ብላ እኛን አባት ብትጠይቃቸው ገርሟቸው ተነስተው ገብተው እሷው ራሷ እንዳሰረች አምጥተው አሳዩት። ራሴ የቋጠርኳት ነች ብላ የቅዱስ ጊዮርጊስን ገቢረ ተአምር በእሷ ላይ የሰራውን ድንቅ ስራ ከዚህ ተነስታ ገኑ ጊዮርጊስ አገሯ እስከምትገባ ድረስ ይህን ታሪክ ስትናገር ሄደች ይባላልና ብዙ ገቢረ ተአምር ነው ያደረገው የምስር ምድሩ ቅዱስ ጊዮርጊስ ጽላት ማለት ነው።
እግዚአብሔር አምላካችን ይህንን ድንቅ ቦታ ድንቅ ተአምር ያለበትን በእድሜ ያስቆጠረ ከ100 ዓመት በላይ የሆነ ነገር ግን ብዙዎች የማያውቁት፣ ብዙዎች ያላዩት፣ ከአዲስ አበባ በጣም ቅርብ ነው። መንገዱም ምቹ ነው። ወደ ደብረ ብርሃን መንገድ ማለት ነው። በዚህ በለገጣፎ መውጫ አሌልቱ የምትባል ከተማ አለች። ከሷ ወደ ቀኝ በኩል ታጥፎ ነው እንግዲህ፣ ሩቅ አይደለም፣ ቅርብ ነው። ቀደም ብለንም እንዳሳየናችሁ በቅርቡ ከዋሻ ውስጥ ራሱ የተዘጋጀ፣ እግዚአብሔር ራሱ በሰማይቱ ቃል ኪዳን የተዘጋጀው፣ ራሱ ያዘጋጀው በተፈጥሮ የሚወጣ የቅባ ቅዱስ ከመሬት የሚፈልቅበት አይተናል፣ አይታችኋል። እንዲሁም ደግሞ ጸበሉም ፈዋሽ ነው፣ በዋሻ ውስጥ ማለት ነው። ይሄ ሁሉ ነገር እንግዲህ እግዚአብሔር በዘመናችን ይሄን ሰጥቶናል፣ ይሄን ቦታም ሰጥቶናል። ወይራዋም ትፈውሳለች ከዛን ሰዓት ጀምሮ። ምናልባት ስለ ወይራዋም እስኪ።
ወይራዋም እንግዲህ ያው ቅድም እንዳልነው በተአምራት ወደዚህ የዞረች ወይራ ነች። ከዚች ከወይራ ላይ በመሬትም የረገፈውም ከላይም ቅጠሉን በማውረድ ለምእመናን እንደ እምነት ይሰጣቸዋል። ይህ የወይራ እምነት ደግሞ በቤታቸው ሲያጨሱት በቤታቸው ውስጥ የሚያጨናንቃቸው የነበረው ነገር፣ ርኩስ መንፈስ፣ ጥቃቅን መንፈሶች ሁሉ እንደሚወገዱላቸው ብዙ ምእመናኖች ምስክር እየሰጡ ነው። እንደውም አንድ እናት ሲያወሩ ኮንዶሚኒየም ቤት ተከራይቼ ነው የምኖረው፣ አምስተኛ ፎቅ አለው። እኔ ግን ምድር ቤት ውስጥ ነው ያለሁት። ምድር ቤት ውስጥ ገብቼ ሳጨሰው አምስተኛ ፎቅ ላይ ያለችው እሪ ብላ ጮኸች አሉ። የቅዱስ ጊዮርጊስ እምነት አቃጠለኝ፣ የወይራ እምነት ብላ እሪ ብላ ጮኸች ብለው በዚህ ጽዋ ለጽድቅ ጉዞ ከመጡ ምእመናኖች ውስጥ አንድ እናት ይህን ምስክር ሰጥተዋል ማለት ነው። እንደዚሁ ተመሳሳይ ብዙ ችግር የተፈታላቸው ሰዎች አሉ ማለት ነው። ስለዚህ የዚች የወይራ እምነት ትልቅ መድኃኒትነት አላት ማለት ነው። መናፍስት ርኩሳንን ከውስጣችን ያወጣል። እሱ በተጨሰበት አካባቢ የሚያጨናንቅ መንፈስ፣ ሌላ ሌላ ችግሮች ሁሉ ይወገዳሉ ማለት ነው።
እንግዲህ ወደዚህ ቦታ መምጣት የምትፈልጉ በየትኛውም ጊዜ በየትኛውም ሰዓት ምቹ ነው ቦታ ነው፣ ምቹ ሰዓት ነው። ከአዲስ አበባም ቅርብ ነው።
እሺ፣ በመላው ዓለም ላላችሁ ሕዝበ ክርስቲያኖች እግዚአብሔር በቸርነቱ በያላችሁበት ይጠብቃችሁ። ነገር ግን ችግር ያለባችሁ፣ ሕመም ያለባችሁ ሁሉ ወደዚህ ቦታ በመምጣት በጸበሉም በቅባቱም በወይራውም በሁሉም ነገር እንድትፈወሱ ወደዚህ ቦታ ብትመጡ ጥሩ ነው። ስዕለትን ብትሳሉ ስዕለት ሰሚ ነውና ስዕለታችሁን ያደርስላችኋል። መቼም በሰው ልጆች ብዙ ችግሮች ስላሉ ችግራችንን የሚፈታ ደግሞ እግዚአብሔር ነው። ከእግዚአብሔር በመቀጠል ደግሞ ስለሱ ተጋድሎ ሲያደርጉ የነበሩ ቅዱሳኑ በተሰጣቸው ቃል ኪዳን እኛን ከችግራችን ይፈቱናል፣ በምድርም በሰማይም እንድንኖር ይጠብቁናል ማለት ነው። ስለዚህ ይህን በማሰብ በዚህ ቦታ ላይ መጥታችሁ ከችግራችሁ እንድትፈወሱ፣ የምትሹትን ሁሉ ሰማዕቱ ቅዱስ ጊዮርጊስን ጠይቃችሁ እንድታገኙ ስል መልእክቴን አስተላልፋለሁ። ከዲያቆናት ጀምሮ እስከ ጳጳሳት እስከ ፓትርያርክ ድረስ የሚወጡት አባቶች ከአብነት ትምህርት ቤት ነው። አብነት ትምህርት ቤት ከሌለ ሃይማኖት አለን ለማለትም ስለሚያስቸግረን የአብነት ትምህርት ቤት በያለንበት አካባቢ ሁሉ ለአብነት ትምህርት ቤት ድጎማ እያደረግን የአብነት ትምህርት ቤት እንዲቋቋም ብናደርግ ሃይማኖታችን የበለጠ ትስፋፋለች፣ ቤተክርስቲያንም የበለጠ ትገለገላለች። ምእመናኑም ደግሞ ካህናቱ ደቀ መዛሙርቱ ከአንጀት ሆነው ሲያገለግሉ ለሀገር፣ ለሕዝብ፣ ለሁሉም ነገር ጸሎታቸው ቅድመ እግዚአብሔር ይደርስና ምእመናኑም የሚሻውን ያገኛል ማለት ነው።
ምንጊዜም ተመስገን ቢሞላ ባይሞላ፣ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ምንጊዜም ተመስገን ቢሞላ ባይሞላ፣ የዚህ ዓለም ምኞት ያልፋል እንደ ጥላ።
የተከበራችሁ የቋንቋዬ ነሽ ሚዲያ ተከታታዮች፣ ይህ ወንዝ እንደምታዩት ደብረ ወታቦ ይባላል። ከዚህ በፊት ሌላ አምልኮ የሚፈጸምበት፣ አምልኮ ባዕድ የሚፈጸምበት፣ ህሙማኖች አጋንንቱ እየጠራ ባህር ውስጥ እስከ መጨመር ድረስ እየደረሰ ብዙ ይህንን አምልኮ የሚፈጽሙ ሰዎች ደግሞ በጎች፣ ከብቶች ምን እያረዱ እንስሳቶችን የሚጨርሱበት ሁኔታ ነበር። በአሁን ሰዓት ግን የጻድቁ የአቡነ ሀብተ ማርያም ጸበል ከበላው ፈልቆ በአሁኑ ሰዓት ብዙ ህሙማኖችን እየፈወሰ ነው። ብዙ ችግረኞች ከችግራቸው እየተወገዱበት ነው። ስለዚህ እሳቸው ወደዚህ ቦታ ጸበላቸው ከፈለቀ ወዲህ በዚህ በወንዝ ውስጥ የምታዩት አጋንንት አሁን በአሁኑ ሰዓት ጠፍቶ በእሳቸው ጸበል ብዙ ሰው እየተፈወሰ ነው ማለት ነው። ስለዚህ ከዚህም በላይ ቤተክርስቲያናቸውን የአካባቢው ምዕመናን አሁን በመስራት ላይ ይገኛል።
መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ።
ስሜ አሰፋ ነጋሽ እባላለሁ። የዚህ አካባቢ ነዋሪ ነኝ። እንግዲህ አሁን በድሮ እዚህ አካባቢ ላይ ማሳ ነበር። ይሄ አካባቢ እህል ነው የሚዘራው። አሁን በቅርብ ጊዜ ነው፣ አሁን 2 ዓመት ሊሆነ ነው የአቡነ ሀብተ ማርያም ጸበል እዚህ አካባቢ አሁን የፈለቀው። ስለዚህ አሁን ድሮ እዚህ አካባቢ ይሄ አሁን የምታየው ባህር ዛፍና ባህር አምልኮ ቦታ ነበር። ከተለያየ ሀገር እየመጡ ነበር እዚህ አምልኮ ቦታ። ይሄ አካባቢ አይታይም ጭራሽ፣ ሰው አበዛዙ እዚህ አካባቢ ያከብራሉ። በጣም ነው ባህሩን የሚያከብሩ የነበረው። አሁን እንግዲህ እሳቸው ከመጡ አቡነ ሀብተ ማርያም እዚህ ጸበላቸው ከፈለቀ ጀምሮ ያው ቆሟል። አሁን ማንም እዚህ ጋር መጥቶ የሚያመልክ የለም።
የቅዱስ ሚካኤል፣ የአቡነ ሀብተ ማርያም፣ የኢየሱስ፣ የቁስቋም ጸበል ነው በዚህ ቦታ ላይ ያለው ማለት ነው። እነዚህ ጸበላቶች አሁን ጠቅላላ ወርደው ወደ ወንዝ ነው የሚገቡት።
ስሜ መስፍን መንገሻ እባላለሁ። የዚህ አካባቢ ነዋሪ ነኝ። ይህ ቦታ ቀደም ሲል ልዩ ስሙ ወታቡ የሚባል የአጋንንት መመሰያ ነበር እና አብዛኛ ግንቦት 28 እንደ ታቦት ህዝቡ እዚህ እርድ እያረደ ቡና እያፈላ እንትን ይልበት ነበር፣ ያምልኩበት ነበር። አሁን በአሁን ሰዓት የአቡነ ሀብተ ማርያም የአባታችን ጸበል በፈለቀበት ጊዜ ያ አምልኮት የሚባል ከዚህ አካባቢ ጠፋ። በአሁን ሰዓት የአባታችን የአቡነ ሀብተ ማርያም ጸበል 4 ጸበላቶች አሉ። እነኚህ ጸበላቶች ምእመኑን እያገለገሉ ይገኛል። ስለዚህ እኔ እንደራሴም እንደ ማንኛውም ሰው ለአቡነ ሀብተ ማርያም ቤተክርስቲያን ማሰሪያ ቦታ 250 ካሬ ሜትር ከራሴ አበርክቼ ታቦቱ እንዲቆምልን አድርገናል።
እኔ ለአቡነ ሀብተ ማርያም ቤተክርስቲያን የሚቆምበት ቦታ ላይ እዛ 500 ካሬ ያላነሰ ነው። እዛ በረከት ለሳቸው በረከት እንትን ያስረከብ ነው። ብዙ ሰዎች አሉ። ወደ 7 ሰዎች እንሆናለን እዛ አካባቢ ያሉ። በነፃ ነው አቡነ ሀብተ ማርያም ይምጡልን ብለን ከአባታችን ጋር ተነጋግረን ያው በረከቱ ለሳቸው ያስረከብ ነው።
አብዛኛ ይህ ጸበል በዚህ ባልፈለቀ ሰዓት በስማቸው ከሌላ አካባቢ እዚህ አሁን እንቁራሪት ሁሉ ከሰው ወደ አውጥቷል። እዚህ አሁን ይሄ ጸበል ስለዚህ ብዙ ሰው እየፈወሰ ነው።
አንተ ብቻ ሕይወት ዓላማ ሁንልኝ፣ ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ።
ይህ የምታዩት መቃኞ የአቡነ ሀብተ ማርያም መቃኞ ቤተክርስቲያን እየተሰራ ነው በዚህ ቦታ ላይ ማለት ነው። ይህን ቦታ እንግዲህ የአካባቢው ህብረተሰብ የአካባቢው ገበሬ በነፃ ለቆ 200፣ 300፣ 500 ካሬ ሁሉም በሽሚያ ይሄን ቦታ ለቆ ነው ማለት ነው ቤተክርስቲያን እያሰራ ያለው። ለምን ቅድም ታች እንደነገርኳቸው ያ ባህር መጥፎ አምልኮ ባዕድ እየተመለከለበት ስለነበረ ጻድቁ ጸበል ሲፈልቅ ደግሞ ያ አምልኮ ጠፍቶ ህዝበ ክርስቲያኑም ድህነት እያገኘ ስለሆነ ቤተክርስቲያናቸው የሚሰራልን በሚል ስሜት ተነሳስተው ይህን ቦታ አጠቃላይ ለቀው ቦታ እዚህ ቦታ ላይ የሌለው ሰው እባክህን ለኔም ስጠኝና ከሌላ ቦታ ትክል ስጥህ በሚል መንፈሳዊ ቅናት ተነሳስተው ይህን ቤተክርስቲያን እያሰራ ያለው የአካባቢው ምእመናን ነው ማለት ነው። ስለዚህ የተነሳሱትም ራሳቸው ምእመናኖች ናቸው። ወደኛ መጡ። እኛም ደግሞ የሚያስፈልገውን ሂደት ጠብቀን ሀገረ ስብከቱ ሊቀ ጳጳስ እንዲያውቁ አድርገን ለዛ ማመልከቻ ጽፈን እሳቸውም ደግሞ የአቡነ ሀብተ ማርያም ቤተክርስቲያን የሚሰራ ከሆነ ብለው ጊዜ ሳይወስዱብን ወዲያው በአስቸኳይ ብፁዕነታቸው ፈቃድ ሰጥተውን ይህም መቃኞ ቤተክርስቲያን ሰርተናል ማለት ነው። የተነሳሳው ህብረተሰቡ ነው፣ ያነሳሳው እግዚአብሔር ነው ማለት ነው። ጻድቁ ናቸው ያነሳሷቸው። ስለዚህ ትልቅ ቤተክርስቲያን ለወደፊት ካቴድራል እዚህ ጋር ይሰራል። አሁኑ ግን ቆርቆሮ በቆርቆሮ መቃኞ ቤተክርስቲያን እየሰራን ነው ማለት ነው።
ብቻ ሕይወት ዓላማ ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ።
ይሄ እንግዲህ ያው እዚህ ጋር የምታዩት ይሄ ቅኔ ማህሌት ነው የሚሆነው። ያ ደግሞ ቤተ መቅደስ ነው። ይሄ ቅኔ ማህሌት ነው። ስለዚህ ለጊዜው ይሄንን መቅደስ በብሎኬት አድርገን ያሰራ ነው። ለወደፊት ካቴድራሉ እዛ ጋር ሲሰራ ዙሪያውን ቆርቆሮውን አንስተን ይሄ ቤተልሔም ይሆናል በሚል ታሳቢ ተደርጎ ነው የተሰራው ማለት ነው። አሁን እንግዲህ በሮች ቀርተዋል። ከውስጥ በኩል እንደምታዩት ኮርኒስ መዝጊያዎች ይቀራሉ። ከውስጥም በችፑድ መሸፈን አለበት። ስለዚህ ይሄ ሁሉ ብዙ የሚቀራቸው ነገሮች አሉ ማለት ነው። ስለዚህ አንዳንድ አባቶችም ህዝበ ክርስቲያን ልጆቻቸውንም እያስተባበሩ ቆርቆሮ በማስገዛት ምን በማለት የአዲስ አበባን ህብረተሰብ በማስተባበር እዚህ ላይ ዳርሰናል ማለት ነው። የቀረውን ደግሞ እግዚአብሔር የፈቀደለት ያስፈጽማል።
ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ።
ቋንቋዬ ነሽ ሚዲያ ብዙ ነገር የማቀርብበት ሚዲያ ሆኗል። አሁን መዝሙሮችን ግን የብቻው የማቀርብበት ቻናል ከፍቻለሁኝ። ቋንቋዬ ነሽ ዝማሬ ብቻ የሚል ይሆናል። ሁላችሁም ይህንን ቋንቋዬ ነሽ ዝማሬ ብቻ የሚለውን subscribe አድርጉ፣ ለሌሎችም share አድርጉላቸው። መዝሙሮችን በሙሉ የምታገኙት በዚህ ይሆናል። የኔንም መዝሙሮች የሌሎቹንም ቀደምትና አዳዲስ ዝማሬዎችን በዚህ ቋንቋዬ ነሽ ዝማሬ ብቻ በሚለው አዲሱ ቻናል ታገኙታላችሁ። በቋንቋዬ ነሽ ሚዲያ ደግሞ እነዚህን እስካሁን ስታያቸው የነበሩትን በሙሉ የምታገኙበት ይሆናል። ለእይታና ለመከታተል ያመች ዘንድ ለሁለት ከፍየዋለሁኝ። ቋንቋዬ ነሽ ሚዲያና ቋንቋዬ ነሽ ዝማሬ ብቻ። መዝሙሮችን የምታገኙበት ቋንቋዬ ነሽ ዝማሬ ብቻ ነው። አሁኑኑ subscribe አድርጉ፣ ቤተሰብ ሁኑ። ዝማሬዎችን፣ መዝሙሮችን የሁሉንም የኔንም የሌሎችንም መስማት የምትችሉበት አዲሱ የዝማሬ ቻናል ነው። Subscribe፣ ቤተሰብ ሁኑ። ለሌሎችም